ኃይሌ የጀመራቸው ስድስት አስደማሚ ፕሮጀክቶችም። በዛሬ ዝግጅታችን በሀገራችን ኢትዮጵያ ከሚገኙ ቅን ባለሀብቶች መካከል አንዱና ዋነኛው በሆነው በአትሌት ኃይሌ ገብረስላሴ የተጀመሩ ስድስት ትላልቅ ሜጋ ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እኚህ ለሀገራችን ዘርፈ ብዙ ጥቅሞችን የሚሰጡ፣ ለበርካቶች እፎይታ የሚሆኑ ሜጋ ፕሮጀክቶችን ምን እንደሆኑ፣ ለምን እንደሚጠቅሙ፣ የት አካባቢ እንደሚሰሩና ምን ያህል ረብጣ ቢሊየንና ሚሊየን ብሮች ፈሰስ እንደሚደረግባቸው፣ በውስጣቸው ምን ምን ግዙፍ ማዕከላት እንዳላቸውና ስለ እነዚህ አስደማሚ ለሀገራችን የውጭ ምንዛሬን ጨምሮ በርካታ ፋይዳዎችን የሚሰጡ ሜጋ ፕሮጀክቶች የተለያዩ የማይታመኑ አስገራሚ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ግን እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያለን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ፣ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራስዎ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ኢትዮጵያ ባለትላልቅ ሜጋ ፕሮጀክቶች ባለቤት ከሆነች ሰነባብታለች። በዚህም ታዲያ የሀገራችን ኢኮኖሚ በእጥፍ እየጨመረ ከመሆኑም ባሻገር በከፊልም ቢሆን የስራ አጥ ቁጥር መቀነሱን እንመለከታለን። በሀገሪቱ በመዲናችን አዲስ አበባና ክልል ከተሞችን ጨምሮ በርካታ ሜጋ ፕሮጀክቶች መጀመር ብቻ ሳይሆን ዛሬ ላይ ተጠናቀው ወደፊት በእቅድ ደረጃ ላሉና ለተጀመሩ ትላልቅ ሜጋ ፕሮጀክቶች ተምሳሌት ሆነዋል። በተለይም ሀገራችን ኢትዮጵያ ካሏት የቱሪስት መስህቦች አንጻርና በከተማዋ ከሚካሄዱ አህጉራዊና ዓለም አቀፋዊ ስብሰባዎች ጋር ተያይዞ የሆቴልና ቱሪዝም ዘርፍ በፍጥነት እያደገ እንደሚገኝ በከተማችን ብሎም ደግሞ በክልል ከተሞች በቅንጦት የተሰሩ ትላልቅ ቅንጡ ሆቴሎችና ሬስቶራንቶች አመልካች ናቸው። የአዲስ አበባ ከተማ አስተዳደር መረጃ በከተማዋ 148 የተለያየ የኮከብ ደረጃ ያላቸው ሆቴሎች እንደሚገኙ ያሳያሉ። በመሆኑም እኚህ የኮከብ ደረጃ የተሰጣቸው የተለያዩ ቅንጡ ሆቴሎች በአካባቢውና ለሀገራችን ትልቅ ድምቀት ከመሆናቸውም በላይ በርካታ ቱሪስቶችን በማስተናገድ ለሀገራችን የውጭ ምንዛሬንን በማስገኘት የሀገራችንን ባህልና ትውፊት ከማስተዋወቃቸውም ረገድ የሀገራችንን የቱሪዝም ረገድ ይበልጥ በማሳደግ ላይ ያላቸው ሚና እጅግ የጎላ ነው። በሀገራችን ኢትዮጵያ በሆቴልና በኢንዱስትሪው ዘርፍ እየተንቀሳቀሱ ከሚገኙ ከሀገራችን ሀብታም ባለሀብቶች መካከል አትሌት ኃይሌ ገብረስላሴ አንዱ ሲሆን፣ እንደሚታወቀውም ኃይሌ ከዚህን ቀደም በርካታ ደረጃቸውን የጠበቁ ሆቴሎችና ሪዞርቶችን በመዲናችን አዲስ አበባም ሆነ በበርካታ ክልል ከተሞች ገንብቷል። እኚህ ሪዞርቶችና ሆቴሎች ደረጃቸውን የጠበቁና እጅግ ቅንጡ ዘመናዊ በመሆናቸውም የሚታወቁ ናቸው። ለማስታወስ ያህልም የመዲናችን አዲስ አበባን ገጽታ የቀየረው በመዲናችን አዲስ አበባ የተገነባው ግራንድ ኃይሌ ሆቴል፣ በውቢቱ ሐዋሳ የተሰራው ኃይሌ ሪዞርት ሐዋሳ፣ ኃይሌ ሪዞርት አርባ ምንጭ፣ ኃይሌ ሪዞርት አዳማ፣ ኃይሌ ሪዞርት ዝዋይ፣ ኃይሌ ሪዞርት ጎንደር፣ ኃይሌ ቪሌጅ ሱሉልታና የተዘጋው ኃይሌ ሪዞርት ሻሸመኔንም መጥቀስ እንችላለን። በመሆኑም እኚህ ሪዞርትና ሆቴሎች ለበርካቶች የስራ ዕድልን የፈጠሩ ብሎም ደግሞ ደረጃቸውን የጠበቁ በመሆናቸው ትላልቅ ዲፕሎማቶችና ትላልቅ ባለሀብቶች እንዲሁም የውጭ ዜጎች የሚያስተናግዱ የሀገራችን የሆቴልና የቱሪዝም ዘርፍ የጀርባ አጥንቶች ናቸው ብንል ማጋነን አይሆንም።
ከዚህም በተጨማሪ አትሌት ኃይሌ ገብረስላሴ በተለያዩ የሀገር ልማት ፕሮጀክቶች ላይ በቅንነት የሚሳተፍ ሲሆን ይህም በትምህርት ቤቶች ግንባታ፣ በመንገድ ግንባታና ጤና ጣቢያን ጨምሮ በተለያዩ መሰረተ ልማቶች ላይ እንዲሁም በልገሳ የሚታወቅ ሀገራችን ኢትዮጵያ የምትኮራበት ቅን ባለ ሀብት ነው። አሁን ላይም ኃይሌ እንደገለጸው በተለያዩ የአፍሪካ ሀገራት ሆቴሎችና ሪዞርቶችን ለመገንባት ዝግጅት ማጠናቀቁን ይፋ ማድረጉም ይታወቃል። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ባለሀብቱ በሀገሪቱ በተለያዩ አካባቢዎች አዲሱ የጀመረው ስድስት ትላልቅ ሜጋ ፕሮጀክቶችን አንድ በአንድ የምናስቃኛችሁ ይሆናል። አብራችሁን ቆዩም። በሀገራችን ኢትዮጵያ በባለ ሀብቱ ከተጀመሩት ሜጋ ፕሮጀክቶች መካከል በመጀመሪያው ላይ የምንመለከተው በደብረ ብርሃን ከተማ የሚገነባው ባለ አራት ኮከብ ቅንጡ ሆቴል ነው። በኢትዮጵያ በተለያዩ አካባቢዎች በሆቴል ኢንቨስትመንት የተሰማራው አትሌት ኃይሌ ገብረስላሴ በሰሜን ሸዋ ዞን ደብረ ብርሃን ከተማ በ550 ሚሊዮን ብር ባለ አራት ኮከብ ሆቴል ግንባታ መጀመሩም ይታወቃል። በመሆኑም ታዲያ የቅንጡ ሆቴል ግንባታው ከ2 ዓመት በታች በፈጀ ጊዜ ውስጥ እንደሚጠናቀቅም ነው የተገለጸው። የሆቴሉን ግንባታ የሚያከናውነው ድርጅት ጅረታ ኮንሰልታንት ኃላፊነቱ የተወሰነ የግል ድርጅት ሲሆን ሆቴሉ በ8 ሄክታር መሬት ላይ ያርፋል ነውም የተባለው። ሆቴሉ ግንባታው ተጠናቆ ወደ ስራ ሲገባም ከ300 በላይ ዜጎች በቀጥታ የስራ ዕድል ይፈጥራል ተብሎም ይታሰባል። በመሆኑም የቅንጡ ሆቴል ለደብረ ብርሃን ከተማ ትልቅ አስተዋጽኦ ያለው ከመሆኑም ባሻገር ሆቴሉን ተከትሎም በርካታ መሰረተ ልማቶች እንደሚሰሩም ተነግሯል። የቅንጡ ባለ አራት ኮከብ ሆቴል በውስጡ ጅም ቤት፣ መዋኛ ገንዳ፣ ዘመናዊና ባህላዊ ምግቦችን እንዲሁም ደረጃቸውን የጠበቁ መኝታ ክፍሎች፣ የስብሰባ ማዕከልና የተለያዩ አገልግሎቶችን አካቶ የሚገነባም ነው። በመቀጠል ሁለተኛ ላይ የምንመለከተው በኃይሌ በሀገራችን የተሰራው ሜጋ ፕሮጀክት በዚህም በሆቴልና ቱሪዝም ሲሆን ይህም በደቡብ ክልል በወላይታ ሶዶም ከ1.1 ቢሊዮን ብር በላይ የፈጀው ኃይሌ ሆቴልና ሪዞርት ነው። ይህ በወላይታ የተገነባው ቅንጡ ኃይሌ ሪዞርት ለ300 ሰራተኞች የስራ ዕድል የፈጠረ ሲሆን ሆቴሉ በውስጡ 107 የማረፊያ ክፍሎች፣ 7 የመሰብሰቢያ አዳራሽ እንዲሁም 3 የምግብ አዳራሽ አሉትም። በተጨማሪም ሆቴሉ የወላይታ ባህላዊንና የውጭውን ጨምሮ 3 የምግብ አዳራሽ ወይንም ሬስቶራንቶች፣ የጤናና የውበት ሳሎኖች፣ ጂምናዚየም፣ ማሳጅ፣ steam bath room ኦችን ማካተቱንም ተመላክተናል። በመሆኑም ታዲያ ይህ ቅንጡ ሪዞርት ዛሬ ላይ የውጭ ሀገር ጎብኚዎችን ጨምሮ በርካታ የሀገር ውስጥ እንግዶችን በማስተናገድ የተጠመደ ቅንጡ ዘመናዊ ሆቴል ነው። ሌላኛውና ሶስተኛው በአትሌቱ የሚሰራው ቅንጡ ሜጋ ፕሮጀክት በሀገራችን እስካሁን ከተሰሩት በሀይቅ ዳርቻ የሚሰሩ የሀገራችን አስደናቂ ሜጋ ፕሮጀክትን የጣናን ሀይቅ ዳርቻን ማልዲቭስ የሚያስመስል በጣና ዳርቻ ከ1 ቢሊዮን ብር በላይ ወጪ የሚገነባ ግዙፍና ዘመናዊ ሪዞርት ነው። ኃይሌ ኩባንያው በጎርጎራ በአይነቱ ከዚህ በፊት ከተገነቡ ሪዞርቶች ለየት ያለ ሪዞርትና የመዝናኛ ማዕከል ለመገንባት እንዳቀደ ከሰሞኑ ይፋ አድርጓል። ይህ እጅግ ቅንጡና ውብ የሆነ ሪዞርት የሚገነባው ቀድሞ ጎርጎራ ሆቴል ተብሎ በሚታወቀው በ10 ሄክታር ቦታ ላይ ሲሆን ይህ ቦታ የቀድሞ የኢትዮጵያ ባህር ኃይል ማሰልጠኛና የቀድሞ ፕሬዝዳንት መንግስቱ ኃይለማርያም ያርፉበት የነበረ ስፍራ በመሆኑም የሚታወቅ ነው። ይህ በሐይቅ ዳርቻ የሚሰራው ሪዞርት ዓለም አቀፍ ደረጃውን የጠበቀ መዝናኛ ማዕከል፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ ስፓ፣ ምግብ ቤቶችና የተለያዩ መጠን ያላቸው የስብሰባ አዳራሾችና ሰው ሰራሽ ባህር ዳርቻ ግንባታን የሚያጠቃልል ነው። አሁን ላይም የፕሮጀክቱ የመጀመሪያ ዙር ንድፍ ስራ እንደተጀመረም ለማወቅ ችለናል። በመሆኑም ታዲያ የፕሮጀክት ለበርካቶች የስራ ዕድልን ከመፍጠሩም በተጨማሪም የጣና ሐይቅን ውብ ዋነኛ መዳረሻ የሚያደርግም ነው። ሪዞርቱ እስካሁን በሐይቅ ላይ ከተገነቡት ሪዞርቶች መካከል በውበቱና በነፋሻማ አየሩ አንዷና ዋነኛው እንደሚሆን የተነገረለት ሲሆን በመሆኑም ከከተማ ሕይወት ውጣ ውረድ ለማምለጥና በተፈጥሮ ውበት ውስጥ ለመጥለቅ ለሚፈልጉ የሀገር ውስጥም ሆነ የውጭ ቱሪስቶች ፍላጎትና ምርጫን ለማሟላት ታስቦ የሚሰራ ማረፊያን ብቻ ሳይሆን የማይረሱ ትዝታዎችን ለመፍጠር የሚያስችል ምርጥ የመስህብ ቦታም ነው። በተጨማሪም ኃይሌ ከነዚህ ስፍራዎች በተጨማሪ በኮንሶ፣ ጅማና በወልቂጤ ደረጃቸውን የጠበቁ ሪዞርቶችን ለመክፈት ዝግጅት መጠናቀቁም ነው የተገለጸ ሲሆን ኃይሌ ሆቴልና ሪዞርት በቅርቡ በምስራቅ አፍሪካ መዳረሻውን ለማስፋት እየሰራ እንዳለም ተገልጿል።
በተለይ አሁን ላይ ሀገራችን ኢትዮጵያ በማደግ ላይ ያለች ሀገር በመሆኗም እንደዚህ አይነት ለወገኑና ለሀገሩ የሚበጅ ባለሀብት ሀገራችን ኢትዮጵያ የሚያስፈልጋት በመሆኑም ኃይሌ ለበርካታ ባለሀብቶች ምሳሌ መሆን የሚችል ትልቅ ባለሀብት ነው። ሌሎች በመዲናችን አዲስ አበባ በመሰል ባለሀብቶች የተሰሩ ቅንጡ የተለያየ የኮከብ ደረጃዎች ያላቸው ከተማችንን ካሸበረቋት ውድ ሆቴሎች መካከል ጥቂቶቹን ስንመለከት ስካይላይት ሆቴል፣ ሸራተን፣ ሀያት ሬጀንሲ ሆቴል፣ ራዲሰን ብሉ ሆቴል፣ ሂልተን ሆቴል፣ ካፒታል ሆቴልና በቅርብ ተሰርተው የተጠናቀቁ የተለያዩ ቅንጡ አስደናቂ ሆቴሎችን መጠቃቀስ ይቻላል። በመሆኑም እኚህ በከተማችን የተሰሩት ውድና ቅንጡ ሆቴሎች አብዛኛቹ በግል ባለሀብቶች የተሰሩ ሲሆን ዋጋቸውም የማይቀመስና እጅግ ዘመናዊ በመሆናቸው የሚታወቁ ናቸው። ከቅርብ ዓመታት ወዲህም በተለይ በበርካታ የመስህብ ቦታዎችን በውስጣቸው በያዙ ክልል ከተሞች የኮከብ ደረጃ የተሰጣቸው በርካታ ቅንጡ ሆቴሎች ተሰርተው እየተመለከትንም እንገኛለን። ይህ መሆኑ ደግሞ ክልል ከተሞችን ከማስተዋወቃቸውን በተጨማሪም ለአካባቢው ነዋሪ ለከተማው እድገት ያለው ሚና ከፍተኛ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እንግዲህ በሀገራችን ኢትዮጵያ በተለያዩ ክልል ከተሞች አትሌቱ የጀመራቸውን ሜጋ ፕሮጀክቶች በተከታተላችሁት መልኩ ወደ እናንተ አድርሰናል። በመረጃውም እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁ ተስፋ እናደርጋለን። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩም እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።